ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 28 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የብልጽግና አገዛዝ ተዋናይ አማኑኤል ሀብታሙና ዳይሬክተሩን ጨምሮ 20 የሚሆኑ ሰዎችን ፋኖን በገንዘብ እየደገፋችሁ ነው የሚል ውንጀላ አቅርቧል። ባለፈው የጉማ አዋርድ ላይ አነጋጋሪ የነበረችው ፍላጎት አብርሃምን ጨምሮ ከ5 በላይ አማራ ፖሊስ ኃላፊዎች ዛሬ ተከሰዋል። የችሎት ውሎን እናስደምጣችኋለን። የፋኖ ሰራዊት በወሎ ግዛት የወረዳ ባለስልጣናትና አጃቢዎቻቸው ላይ የማያዳግም እርምጃ መውሰዱን ቀጥሏል። በሳይንት በከለላና በቦረና መካነ ሰላም ፋኖ ከባድ ኪሳራ አድርሷል። ሰሜን ጎንደርን ጨምሮ በተለያዩ የአማራ ክልል አካባቢዎች ውጊያዎች ሲካሄዱ ውሏል። የአገዛዙ ሲቪልና ወታደራዊ አመራሮች ተወግደዋል። የአገዛዙ የአፈና ስልት አስቸኳይ ጊዜ አዋጁ ዛሬ መጠናቀቁን ተከትሎ ኢሰመኮ በአዋጁ ሰበብ የታሰሩ ሰዎች እንዲለቀቁ አሳስበዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ተዋናይ አማኑኤል ሀብታሙና ዳይሬክተሩን ጨምሮ የሚዲያ ባለሙያዎችና የፖሊስ አባላት ፋኖን በገንዘብና በሎጂስቲክስ በመደገፍ በአገዛዙ ተወነጀሉ። በእስር ላይ የሚገኙትን ተወዳጁ ተዋናይ አማኑኤል ሀብታሙንና ዳይሬክተሩን ዳግማዊ ፈይሳን ጨምሮ 20 የሚሆኑ የሚዲያ ባለሙያዎችና የፖሊስ አመራሮች በብልጽግና አገዛዝ ፋኖ በገንዘብና በሎጂስቲክ በመደገፍ ውንጀላ ቀርቦባቸዋል። ዝነኛው ተዋናይ አማኑኤል ከ42 ቀናት እስር በኋላ ዛሬ እንዲሁም ዳይሬክተሩን ጨምሮ ከ20 በላይ ሰዎች ጋር ፍርድ ቤት ቀርበዋል። ሮሃ የተመለከተችው የፌዴራል ፖሊስ ምርመራ ክስ አርቲስቶቹንና የፖሊስ አባላትን በቡድን በመደራጀት ወጣቶችን መልምሎ በማሰማራት ገንዘቡን ለፋኖ ሎጂስቲክስ መግዣ ለማዋል ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል በትጥቅ ትግል ለመቀየር ሲንቀሳቀሱ በመገኘታቸው ጠርጥሬያቸዋለሁ ብሏል። ተዋናይ አማኑኤል ሀብታሙ እስራኤል አገር እብደት በህብረት የተሰኘ ቲያትሩን ለማሳየት አውሮፕላን ሊሳፈር ሲል ሚያዝያ 15 ቀን 2016 ዓ.ም ከአዲስ አበባ ኤርፖርት በፖሊሶች ተይዞ ወደ አዲስ አበባ ፖሊስ ተወስዶ መታሰሩ ይታወሳል። ዛሬ ደግሞ ፍርድ ቤት ፖሊስ የጠየቀውን ተጨማሪ ጊዜ ቀጠሮ በመፍቀድ ለሰኔ 11 ቀን ተለዋጭ ቀጠሮ ሰጥቶታል። የፌዴራል ፖሊስ የተደራጁና የሽብር ወንጀሎች ምርመራ መምሪያ የጻፈውና ሮሃ የተመለከተችው ሰነድ አንደኛ ተከሳሽ አማኑኤል ሀብታሙን ካደረገ በኋላ ለአራዳ ምድብ ጊዜ ቀጠሮ ወንጀል ችሎት ባቀረበው የክስ ሰነድ ሁከትና ብጥብጥ ተጠርጣሪዎች ሲል 20 ሰዎችን ዘርዝሯል። ኃይሉ ታደሰ ገብረ ጻድቅ፣ ዳንኤል እንዳለማው፣ ረዳት ሳጅን ይበልጣል አስሬ፣ የሚዲያ ባለሙያ ፍላጎት አብርሃም ስንቄ፣ ኢንጂነር እንዳለማው ሲመሽ፣ ያሬድ መላኩ ብርሃኔ ወይም ያያ ዘልደታ፣ ሳጅን አብርሃም ጸጋይ፣ ፍስሐ እያዩ፣ ሳጅን ስንቴ ገብሬ፣ ዋና ሳጅን እምቢያለ ነብይና ሙሉ እማሆይ ሽፍሬም ውንጀላ ከቀረበባቸው ሰዎች መካከል ይጠቀሳሉ። ፖሊስ በቡድን በመደራጀት ወጣቶችን መልምሎ በማሰማራት የተለያዩ የአዲስ አበባ ከተማና ሌሎች ክልሎች የጸጥታ አካላት ካምፖች፣ የህዝብ መሰብሰቢያ አደባባዮች፣ ትምህርት ቤቶችና የመሳሰሉ ስፍራዎች ላይ የቦምብ ፍንዳታዎችን ተከስተዋል በማለት ሀሰተኛ መረጃ ለህብረተሰቡ አሰራጭተዋል የሚል ክስም አቅርበዋል። መርማሪ ፖሊስ በክስ ሰነዱ ላይ ተጠርጣሪዎቹ በአስቸኳይ ጊዜ አዋጅ ቁጥር 6/2015 ዓ.ም መሰረት በኮማንድ ፖስት አማካኝነት በሁከትና ብጥብጥ ወንጀል ምክንያት አስሬያቸዋለሁ ብሏል። የጊዜ ቀጠሮ የምንጠይቅበት ምክንያት በሚል በጻፈው ደብዳቤም ተጠርጣሪዎች ካልተያዙ አባሪዎች ጋር በመሆን ሆን ብለው በአማራ ክልል የፋኖ ቡድን ተልዕኮ በመቀበል በአዲስ አበባ ከተማ ከፍተኛ ሁከትና ብጥብጥ እንዲነሳ ሲንቀሳቀሱ የነበሩ በመሆኑ እና ተጠርጣሪዎቹ ፋኖን በፋይናንስ የሚደግፉ በመሆኑና ከጀርባ በፋይናንስ የሚደግፏቸው ሌሎች አባሪዎች ስላሉ ተከታትለን እስከምንይዝ ድረስ የሚል የተለመደ ውንጀላን ጽፏል። ፍርድ ቤቱም ተጨማሪ 13 ቀናትን ሰጥቻለሁ ብሏል። የፋኖ ሰራዊት በወሎ ግዛት የወረዳ ባለስልጣናት ላይ የሚወሰደው እርምጃ ሰሞኑን ተጠናክሮ ቀጥሏል። የአማራ ፋኖ በወሎ ሰራዊት በወሎ ግዛት የተለያዩ ወረዳዎች በተለይም ከደሴ ከተማ በምዕራብ አቅጣጫ በሚገኙ ወረዳዎች በባለስልጣናትና አጃቢዎቻቸው ላይ የሚወሰደው እርምጃ መቀጠሉ ታውቋል። በተወሰዱ እርምጃዎች እስከ ወዲያኛው ከተሸኙት በተጨማሪ 8 የሚሆኑ የወረዳ አመራሮች በፋኖ ተይዘው ተወስደዋል። በደቡብ ወሎ ዞን አምሃራ ሳይንት ቀጠና 8 የብልጽግና አመራሮች በፋኖ ተይዘው የተወሰዱ ሲሆን በተሃድሶ ስልጠና እየተሰጣቸው እንደሆነ ታውቋል። የወረዳ አመራሮች ሰኞ ገበያ በተባለ ቦታ ግብር ለመሰብሰብ በገበያ ቦታ እንዳሉ ግንቦት 26 ቀን 2016 ዓ.ም መወሰዳቸው የተገለጸ ሲሆን የወረዳው የፖሊስ ኮሚሽነር ሳይገደሉ እንዳልቀረም ተነግሯል። በሌላ በኩል በደቡብ ወሎ ከለላ ወረዳ ሰሞኑን በተደረገ ውጊያ የፖሊስ ኮሚሽነር ሳይገደል አልቀረም ያሉት የመረጃ ምንጮች የፖሊስ መኮንኑ ያረፈበት ሆቴል በቦምብ መጠቃቱንና በመትረየስ መደብደቡን ነግረውናል። ምንጮች አክለውም የፖሊስ ኮሚሽነሩ አጃቢዎችም ተገድለዋል ብለዋል። በወሎ ግዛት በተለይም በደቡብና ምዕራብ አዋሳኝ ወረዳዎች ፋኖ እርምጃ መቀጠሉንና በውጊያዎችም ድል እየተመዘገበ መሆኑን ፋኖ አመራሮች አረጋግጠዋል። የአማራ ፋኖ በወሎ አመራሩ ፋኖ ኑረዲን አበበ ለኤቢሲ በሰጠው ቃል በወሎ ግዛት በመሀል ሳይንት፣ በሳይንት አጅባር፣ በቦረና መካነ ሰላም፣ በወግዲ እንዲሁም በከለላና አዋሳኝ ወረዳዎች እየተካሄደ ያለውን ውጊያ ጠቅሷል። ፋኖ ኑረዲን በውጊያውም ያገዛዙ የሲቪል ሆነ ወታደራዊ አመራሮች የማያዳግም እርምጃ ተወስዶባቸዋል ብሏል።
ሰሞኑን እንግዲህ የምዕራብ ወረዳዎች ከ8 ቀን በላይ ውጊያ በተከታታይ ሲካሄድበት የቆየ ነው። ስለዚህ በዚህም ያው የተሳካ ድል እያስመዘገበ ያለበት ሁኔታ ነው ያለው። በከላላ ሳይፈር ብርጌድ፣ በጃማ ባሩድ ብርጌድ፣ በመሀል ሳይንት አትሮስ ብርጌድ እና በመካነ ሰላም አባይ ሸለቆ ብርጌድ፣ ወግዲ አሳምነው ጽጌ ወግዲ ብርጌድ እንደዚሁም በሳይንት አጅባር በሁሉም ቦታዎች የተቀናጀ ኦፕሬሽን ሲሰራ ቆይቷል። ስለዚህ በዚህ በነበረበት ወቅት በከላላ ወረዳ የዞን አመራሮች መጥተው ስብሰባ እያደረጉ በነበረበት ሰዓት የባሩድ ብርጌድ እና የሳይፈር ብርጌድ ደገር ያለውን መከላከያ መንገድ ዘግቶ በመያዝ ከቦረና ገነቴ መክት ሻለቃ እና ከሳይንት ታቦር ብርጌድ የሚመሩት የተቀናጀ ሄዶ ኦፕሬሽኑን ሰርቶ ከዞን የመጣ የፖሊስ ኮሚሽንን ጨምሮ እስከ አጃቢዎቹ እና ከ30 በላይ የአድማ ብተና እንግዲህ ተሰናብተው የተማረኩም አሉ። 2 ብሬን እና 10 ክላሽ ኮፕ ይዘው ማርክ የመጡበት ትልቅ ድል አለ። እንደዚሁም በተመሳሳይ በሳይንት በትናንትናው ዕለት የሚኒሻ የአድማ ብተና ሌሎች አካላቶች የተሰበሰቡበት ሰዓት ላይ ፋኖ ገበሬው ማዳበሪያ አታገኙም ግብር ካልሰጠህ እያሉ የሚል እሳቤ እያደረጉ የወረዳ አመራሮች በአንድ መኪና ሆነው ወደ ገበሬው እየሄዱ ግብር እየሰበሰቡ ቆይተዋል። ስለዚህ ያን ግብር ሲሰበስቡ ቆይተው በግዳጅ ማዳበሪያ አታገኙም በማለት ሰኞ ገበያ ሀና ማርያም ጉንዳን ወንዝ ላይ ፋኖ ደፈጣ ይዞ ጠበቃቸው። እዛ ሲደርሱ እንዳለ ነው ያው ጆሮ ላይ ብሎ የማረካቸው ማለት ነው። 8 የብልጽግና የወረዳው አመራሮች ከነ ሹፌሩ ከነ መኪናው ከነ ብሩ ወደ ፋኖ ገቢ ሆነዋል ማለት ነው። እንደዚሁም በተመሳሳይ በቦረና ገነቴ ሰላም በር ተብሎ የሚጠራ ቦታ ላይ የሆነ ደፈጣ አድርገው እንደዚሁ አንድ ፓትሮል ከነ ሙሉ ሰራዊቱ ተቃጥሏል። ስለዚህ በነበረው ሰዓት ላይ በዛ ከ7 ሰዓት እስከ ማታ የነበረው ውጊያ ነበረ። ፋኖች ገነቴ ከተማን ተቆጣጥረው ምሽቱን አድምቀዋት አምሽተዋል። ያው እንግዲህ እሱ እያደረገ ያለው ከዛም በኋላ ጠዋት ያው ከሌላ ቦታ ከየቦታ ያለውን ኃይሉን አሰማርቶ በመድፍና በማን በዙ በትላልቅ ነገር መምታት ስለሚፈልግ ያንን ላለማድረግ ብሎ ከተማውን ለቆ ወጥቷል።
ሰሜን ጎንደርን ጨምሮ በተለያዩ የአማራ ክልል አካባቢዎች ውጊያዎች እየተካሄዱ ነው። የአማራ ሕዝብን ለመጨፍጨፍና ከተሞቹን ለማውደም የታወጀው አስቸኳይ ጊዜ አዋጅ በተጠናቀቀበት በዛሬው ዕለት በጎንደር የተለያዩ አካባቢዎች ውጊያዎች ሲካሄዱ፣ ከሰሜን ወሎ ደግሞ የብልጽግናን አደገኛ ሴራ የሚያሳዩ መረጃዎች ወጥተዋል። በዛሬው ዕለት በከፍተኛ ሁኔታ ውጊያ እየተካሄደ ካለባቸው አካባቢዎች መካከል የሰሜን ጎንደሩ ዳባት ወረዳ ይገኝበታል። በዳባት ቆላማ አካባቢዎች እየተካሄደ ባለው ውጊያም የአገዛዙ ጦር ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበታል። በዳባት ወረዳ አጅሬ ጃኑራና ወገራ ቆላማ አካባቢዎች ለ2 ቀናት የዘለቀ ውጊያ የተካሄደ ሲሆን ወደ አካባቢው የገባው የአገዛዙ ኃይልም አብዛኛው ሲደመሰስ የተቀረው ተይዟል ተብሏል። 29 የሚሊሻና የመከላከያ አባላት ሲያዙ ቁጥራቸው የማይታወቅ በርካታ የአገዛዙ ጦር አባላት ደግሞ መገደላቸውን የተነገረው። በሌላ አቅጣጫ ያሉ የብልጽግና ወታደሮች ደግሞ በበቀል ንጹሐንን እየጨፈጨፉ መሆናቸውን ተገልጿል። በዚህም ፋና ስላሴ ከተባለ ከፍተኛ ቦታ ላይ በመሆንም ወደ አርሶ አደሮች ቤት ላይ ከባድ መሳሪያ እየተተኮሰ ነው። ይህ ውጊያ አርበኛ መሳፍንትን ለመያዝ በሚል በአገዛዙ ጦር የተጀመረ ቢሆንም በተቃራኒው ብልጽግና ያሰማራው ጦር በሙሉ ድባቅ ተመቶበታል። በተመሳሳይ በደቡብ ጎንደር ወረታ ኮሌጅ አካባቢ ትናንት ውጊያ መኖሩ የተነገረ ሲሆን የዞኑ ዋና አስተዳዳሪ ጥላሁን ደጀን ወደ አካባቢው ሕዝብ ለመሰብሰብ ባቀናበት ወቅት ጥቃቱ መከፈቱ ተነግሯል። ይሁን እንጂ አስተዳደሩ በበርካታ የመከላከያ አባላት ታጅቦ በመንቀሳቀሱ ለጥቂት መትረፉን የተነገረው። በሌላ በኩል በጎጃም ከቲሊሊ ወደ ሰከላ ወታደር ይዞ ሲንቀሳቀስ በነበረ ተሽከርካሪ ላይ የደፈጣ ጥቃት በፋኖ ተፈጽሟል። በዚህም የአገዛዙ ጦር ከባድ ኪሳራ የደረሰበት ሲሆን በሰከላ የተለያዩ አካባቢዎችም ውጊያዎችም እንደቀጠሉ ነው። በተመሳሳይ መረጃ በሸዋ አንጾኪያ ገምዛ ወረዳ መኮይ ከተማ በትናንትናው ዕለት መከላከያ ገብቶ የነበረ ቢሆንም ፋኖ የመልሶ ማጥቃት ውጊያ ከፍቶ የአገዛዙን ጦር ከከተማው አስወጥቷል። በመኮይ አምባ ውሃና መስኖ በተባሉ አካባቢዎችም ንጹሐን በመከላከያ መጨፍጨፋቸው ተነግሯል። ይህ በእንዲህ እንዳለ ብልጽግና ሰሞኑን በተለያዩ ከተሞች በሚደረጉ የህዝብ ስብሰባዎች ራያን በተመለከተ ህዝብ ለሚያነሳው ጥያቄ ፋኖ ምክንያት እንዲደረግ መልእክት አስተላልፏል። ፋኖ ባይጀምርም ራያ አይወረርም ነበር፣ የምትደግፉት ፋኖ ለምን ራያን አያስመልስም የሚለውን ፕሮፓጋንዳ በሰፊው እያሰራጩ ነው። ከዚሁ ጋር ተያይዞ በወልዲያ ከተማ ዛዲግ አብርሃና ጀኔራል ተስፋዬ ህዝብ ሰብስበው ነበር ተብሏል። በስብሰባው ላይ ጀኔራል ተስፋዬ ህወሓት ምንም አይነት መሳሪያ አላስረከበም፣ ትጥቅ አልፈታም፣ ራያ የተወረረው በፋኖ ጦርነት ምክንያት ነው። አሁንም ፋኖ ውጊያ ካላቆመ እስከ ወልዲያ ለህወሓት እንሰጠዋለን ብሏል። የአስቸኳይ ጊዜ አዋጁ ዛሬ መጠናቀቁን ተከትሎ ኢሰመኮ በአዋጁ የታሰሩ እንዲለቀቁ አሳሰበ። በአብይ አህመድ የሚመራው የብልጽግናው አገዛዝ በአማራ ህዝብ ላይ ያወጀውን ጦርነት ተከትሎ ለ10 ወራት የቆየው የአስቸኳይ ጊዜ አዋጅ የጊዜ ገደብ በማለቁ በእስር የቆዩ ሰዎች ሊለቀቁ ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አሳስበዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዛሬ ባወጣው መግለጫ እንዳስታወቀው በአማራ ክልል በአገዛዙ ጦርና በፋኖ መካከል ከሚካሄደው ውጊያ ጋር ተያይዞ የተጣለው የአስቸኳይ ጊዜ ሁኔታ አዋጅ የጊዜ ገደብ በማለቁ በእስር የቆዩ ሰዎች የመልቀቅ ሂደት እንዲቀጥልም አሳስቧል። ከሐምሌ 28 ቀን 2015 ዓ.ም ጀምሮ ተግባራዊ የነበረውና ጥር 24 ቀን 2016 ዓ.ም ለተጨማሪ 4 ወራት የተራዘመው የአስቸኳይ ጊዜ አዋጅ ተፈጻሚነት ዛሬ መጠናቀቁን ኮሚሽኑ አስታውሷል። የአስቸኳይ ጊዜ አዋጁ አፈጻጸም በሰብአዊ መብቶች አያያዝ ላይ ያለውን ተጽዕኖ በተመለከተ ክትትልና ምርመራ ሲያደርግ እንደቆየ የገለጸው ኮሚሽኑ ከአዋጁ ትግበራ ጋር የተስተዋሉ ክፍተቶችና የሰብአዊ መብቶች ጥሰቶችን የሚያመላክቱ እንዲሁም ምክረ ሀሳቦችን ያካተቱ መግለጫዎችን ሲያወጣ የቆየ መሆኑንም አስታውቋል። በመሆኑም በዚህ አዋጅ አተገባበር አውድ ውስጥ እስር ላይ የቆዩ ሰዎች እንዲለቀቁ ማድረግን ጨምሮ ወደ መደበኛው የሕግ አተገባበር ሂደት መመለስ እንዲሁም በተለያዩ የክልል አካባቢዎች የተጣሉ የእንቅስቃሴ ገደቦች እንዲነሱና ሌሎች ማህበረሰባዊ አገልግሎቶች እንዲመለሱ ኢሰመኮ ጥሪ አቅርበዋል። የብልጽግናው አገዛዝ ግን በተቃራኒው ከየክልሉ ወጣቶችን እያፈሰ ወደ ክልሉ እያስገባ ሲሆን ውጊያውም ተባብሶ እንዲቀጥል እያደረገ ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።